ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ አበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታዬን እያቀረብኩኝ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ቪዲዮዎቼን ጊዜያችሁን ሰውታችሁ ስለምትከታተሉልኝ እጅግ በጣም እያመሰገንኩኝ ዛሬ ይዤላችሁ የመጣሁት ቪዲዮ በብዛት አረብ ሀገር ያላችሁ እህቶቼን ይመለከታል። ያው የኔ ቻናል ተከታታዮች በብዛት አረብ ሀገር ነው ያሉትና በብዛት ያው ለእናንተ የሚሆን መልእክት ነው ይዤ የመጣሁት። እንደምታዩት ደግሞ የሳሙኤል ማስረሻ ፎቶ ነው የምታዩት። ሳሙኤል ማስረሻ ወይም ሳሚ ዩቲዩብ በሚል እናውቀዋለን። በይበልጥ የምናውቀው የአረብ ሀገር ላይ ያሉ እህቶቻችንን እንደ አባት እንደ ወንድም እንባቸውን ሲያብስ ሲደርስላቸው ነው የምናውቀው። ሁላችንም እንደምናውቀው በዩቲዩብ ቻናሉ የተለያዩ ቪዲዮዎችን ይለቃል። በጣም መልካም ሰው ነው። በጣም የተባረከ ሰው ነው። እና ዛሬ በሱ ጉዳይ ነው ቪዲዮ ይዤ የመጣሁት። ምንድን ነው ሳሙኤል ምን አጋጠመው ለምትሉኝ ሰዎች ሳሙኤል ወይም ሳሚ የመከዳት ማለት አንዲት እህታችን አረብ ሀገር ላይ እዛ ከአቡዳቢ ወደ ዱባይ ሰው የለኝም እባክህ ተባበረኝ በማለት እንድትመጣ፣ ያው እሱ እንደምታውቁት ሁሉንም ይረዳል። ኢትዮጵያዊ የሆነን በሙሉ ሴት ወንድ አይልም፣ ሃይማኖት ዘር አይልም፣ ማንኛውንም ሰው ይረዳል እንደምናውቀው። እና እቺ እህታችንም ከአቡዳቢ ወደ ዱባይ ቪዲዮ በነገራችን ላይ ቪዲዮውን ለቋል። ቪዲዮ ማየት ትችላላችሁ። ከአቡዳቢ ወደ ዱባይ ልመጣ ነው፣ ሰው የለኝም እና እባክህ አንተ አሳፍረኝ ተባበረኝ በማለት ወደ ቤቱ ትመጣለች። ያው እሱ እንደለመደው ቤት የእግዚአብሔር ነው ብሎ ምንጊዜም ሰዎችን ይረዳል። በጣም ደግ ደግ የማይገልጸው እንደ አባት ለሁሉም የሚደርስ የሁሉንም እንባ የሚጠርግ ሰው ነው እና እኔ በጣም በበኩሌ በጣም ነው ማከብረው፣ በጣም ነው የምወደው። ምክንያቱም በአሁኑ ሰዓት አይደለም ይቅርና ማንም ማናውቀውን ሰው ከመንገድ ላይ አንስተን ኃላፊነት ወስደን ብዙ መስዋዕትነት ልንከፍልለት ይቅርና ጎረቤቶቻችን እግዚአብሔር ይማራችሁ ማለት የቀረበት ጊዜ ነው እና እሱ ግን ከዛ ሁሉ ነገር የወጣ በጣም መልካም ሰው የእግዚአብሔር ሰው ነው። ብዙ እህቶቻችንን እንባ ሲያብስ፣ የብዙ ወንድሞቻችንን እንባ ሲያብስ፣ ለብዙ እህቶቻችን ድምፅ ሲሆን እናውቀዋለን። እና እቺ እህታችንም ከአቡዳቢ ወደ ዱባይ ልመጣ ነው፣ ሰው የለኝም፣ እባክህ ተባበረኝ በማለት ትመጣለች። ያው ቤት የእግዚአብሔር ነው ብሎ እሱ ቤት እንድታርፍ ያረጋታል። ከዛ ወደ ሀገር ቤት መሄድ እንደምትፈልግ ትነግረዋለች እና እሱም እሺ ብሎ እና ያው ቪዲዮ ላይ ሲያወራ ሲናገር እንደሰማሁት ማለት ነው። ጸጉሯ እንኳን ተንጨባሮ በጣም ብዙ የሆነ ማለት ያው አረብ ሀገር ላይ በብዛት እህቶቻችን በስራ ምክንያት ራሳቸውን ለመጠበቅ ጊዜ ስለማይኖራቸው በዛ ምክንያት ጸጉሯ ሁላ ተንጨባሮ ምናምን ነበር አለ። እና ጸጉሯን መሰሪያ ብር ሰጥቶ ሞባይሏም ዝም ብሎ ሞባይል ነበር የያዘችው። ያንን ሞባይልን መግዛት ፈልጋለሁ ስትል ገንዘብ ሰጥቶ እቺ ልጅ ወደ ሀገሯ ለመግባት ተዘጋጅታ ማለት ነው ከራሱ ገንዘብ ሰጥቶ ሁሉ ነገር እንድታደርግ አድርጎ ያው ወደ ኢሚግሬሽንም ስትገባ ያልከፈለቻቸው እዳዎች ነበሩባት። እነሱንም እዳዎቿን ከፍሎ በጣም ብዙ ገንዘብ ያው ሲል የሰማሁት በኢትዮጵያ ወደ 50 ሺህ ብር የሚሆን ገንዘብ ነው ያለው። ወጪ አውጥቶ እችን ልጅ እህታችንን ይልካታል። እች እህታችንም ስሟ መገርቱ ይባላል። ወደ ሱሉልታ የሱሉልታ ልጅ እንደሆነች ነው የተናገረው እና ባለትዳር እንደሆነች ነው የተናገረው። አገር ቤት ግን ከገባች በኋላ ገንዘቡን ምላ መጽሐፍ ቅዱስ ይዛ ምላ በጣም በቃ የቤተ ክርስቲያን ሰው እንደሆነች ተናግራ ምላ ተገዝታ ነው የሄደችው። ከገባች በኋላ ግን ሀገር ቤት ገንዘቡን በሚጠይቃት ሰዓት እና ምን ላድርግህ የለኝም ሰው ሀገር ልቀርልህ ነበር እንዴ ብላለችኝ ብሎ ቪዲዮ ሰርቶ ሰማሁና በጣም አዘንኩኝ። ምክንያቱም በአንዳንድ መጥፎ ሰዎች የተነሳ ብዙ የሚያለቅሱ እህቶቻችን በየቤቱ ድምፅ ያጡ፣ ሰው ያጡ፣ እንባቸው የሚያብስላቸው ያጡ፣ ወገን ያጡ እህቶቻችን ላይ መፍረድ ነውና በጣም አሳዘነኝ። ማለት በጣም አዝኖ ነበረ። ይኸው እንደምታዩት ቪዲዮ ላይ ይሄ ከቪዲዮ የወሰድኩት ፎቶ ነው። በጣም አዝኖ ነው ሲናገር የሰማሁት። አንዳንዴ እኛ በራሳችን በራስ ወዳድነት ሌሎች እህቶቻችን ላይ ጉሮሮ ላይ የምንቆመው ነገር እጅግ በጣም ያስጠላል። ሀበሾች ስንባል በጣም የሚደብር ነገር ነው። ይሄ ሰው በየዋህነት በወንድምነት በሰብአዊነት እርዳታ አደረገላት። እርዳታው ግን መልሳ ልትሰጠው ነው እንጂ እሱ ስጦታ አይደለም የሰጣት። እሱም ሰው ሀገር ላይ ተንከራቶ ነው የሚያገኘው። ይሄ በጣም ብልግና ነው። እንደምታዩት ልጅቷ እች ናት፣ መገርቱ ትባላለች። ሁላችንም ተባብረን የዚችን ልጅ ፎቶ በየቦታው share አድርገን ገንዘቡን እንድትመልስለትና ይቅርታ በሚዲያ ላይ ወጥታ ይቅርታ እንድትጠይቅ ማድረግ አለብን።
እጅግ በጣም ብልግና ነው። ምክንያቱም እሷ ባደረገችው ነገ ሌሎች ሰውን ላይረዱ ነው። በአንዳንድ እንደዚህ አይነት ባለጌ ሰዎች የተነሳ ብዙ ምስኪኖች እንባቸው እየፈሰሰ ድምጻቸው ላይሰማ ነው ማለት ነው። እኔ እውነቴን ነው የምነግራችሁ። አንዳንድ ሰው እንደዚህ አይነት ነገር ሲያይ ኧረ እዛው በጸበልሽ ነው የሚለው። ምክንያቱም እኔም ነገ እንደዚህ አይነት መከዳት ቢደርስብኝስ የሚል ሰው ስለሚኖር፣ እሱ ግን በእርግጥ እግዚአብሔር ይመስገን እስካሁን እንደዛ አላለም። ቪዲዮዎችን ሌሎችንም እየሰራ ነው። ግን ይሄ በጣም ትልቅ ብልግና ስለሆነ በዛ ላይ በጣም ደግሞ ያናደደኝ ነገር እምነት የፕሮቴስታንት እምነት ተከታይ ነኝ ብላ ጸሎት እያደረገች ምናምን በቃ እንዲያምናት ማለት ነው። እምነቱንም ነው ያሰደበችው፣ እምነቱንም ነው በእሷ የተነሳ እምነቱም ተሰድቧል። ስለዚህ ይችን ልጅ የገባችበት እየተከታተልን share እያደረግን ቪዲዮዎችንም ፎቶዎችንም share እያደረግን ጥፋቷን አምና ተጸጽታ ይቅርታ እንድትጠይቀውና ገንዘቡ እንድትመልስለት ማድረግ አለብን። ምክንያቱም ይሄ በጣም ብልግና ነው። ለሳሚ ደግሞ ይሄ አይገባውም። ሳሚ በጣም ጥሩ ሰው ነው። የብዙ ሰው እንባ የሚያብስ ሰው ነው። ለሁሉም ደራሽ ነው። ለወገን ደራሽ ነው። በዚህ ምክንያት አሁን ውስጡ በቃ ጥርጣሬ እንዲያድርበት ለእህቶቻችን እንዳይደርስ ነው ያደረገችውና የእሷ ብቻ ሳይሆን ለሌሎች እህቶቻችንም እች ልጅ በጣም መጥፎ ነገር ነው ያደረገችው። ሌሎችም ሰው እንዳይረዱ ለሰው እንዳይደርሱ ስለሆነ እያደረገች ያለችው እች ልጅ የገባችበት ገብታ ፎቶዋን share እያደረግን ቪዲዮዎቹንም share እያደረግን በቃ ሌሎች ቢያንስ እንኳን እሷ ይሄን ገንዘብ ባትመልስ ሌሎች ከዚህ ጥፋታቸው እንዲታረሙ ስለሚረዳ ቪዲዮዎችን share ማድረግ ፎቶዎቹን ገብታችሁ ማዳመጥ ትችላላችሁ። በጣም ነው ያሳዘነኝ። በእውነት ነው የምነግራችሁ። እንደዚህ መልካም ነገር ያደረጉ ሰዎችን ልንሸልማቸው ልናበረታታቸው ሲገባ ጭራሽ አንገታቸው እንዲደፉ እየዘረፍናቸው እንደዚህ አይነት መልካም ጥሩ ልብ ያላቸውን ሰዎች ክፉ እንዲሆኑ ማድረግ አግባብ አይደለም። ነገ ማን ቤት የማን ቤት ውስጥ ችግር ገብቶ ነገ ሳሚን ድረስልኝ ብሎ እንደሚደወል አይታወቅም። ግን እሷ አሁን አገሯ ገብታ ስትጠየቅ ከባሏ ጋር እና ምን ላድርገው ታዲያ ሰው ሀገር ልቀርለት ነው እንዴ? ምንም ማድረግ አልችልም ብላ ነው ያለችው። ይሄ በጣም ብልግና ነው እና ሁላችንም ያው እንትን እንድንል ነው ይሄንን ነገር እንድንቃወምና ብልግናዋን ደግሞ ሚዲያ ላይም ቢሆን በማውጣት የምታውቋትም ካላችሁ በግልም ቢሆን አናግራችሁ ይሄን ስህተቷን አውቃ ይቅርታ እንድትጠይቀውና ገንዘቡ እንድትመልስለት ሰርቶ ነው ያገኘው። በጣም ነው የሚያሳዝነው። ብዙ ጊዜ እኔ ቪዲዮ አለቅሳለሁ ሁላ አንዳንዴ ሳይ፣ እውነት ነው የምነግራችሁ። በዛ ፀሐይ እንደዛ እየተሯሯጠ ለማያውቃቸው ለእህቶቹ ለወገኖቹ እንደዛ እየተሯሯጠ ድምፅ ሲሆናቸው ኃላፊነት እየወሰደ በየኤምባሲው በየኢሚግሬሽኑ እየተከራከረ ማንም አያደርግላችሁም እኮ በአሁኑ ሰዓት አይደል እንዴ? እንደዚህ አይነት ነገር ማንም ዘወር ብሎ ማያይበት ሰዓት፣ ሰው እርስ በርሱ እህትና ወንድም በተጨካከነበት ሰዓት፣ ባልና ሚስት በተጨካከነበት ሰዓት፣ እሱ ግን እንደዚህ በዋህነቱ በቃ ምን ልበላችሁ ፈጣሪን የሚፈራ ሰው ነው። በቅርቡ በኮሮና ታሞ ነበር። እግዚአብሔር የተመሰገነ ይሁን ተሽሎት ዛሬ እሱ ወገኖችን እየረዳ ነው ያለው እና ይሄንን ብልግናዋን ሁሉም እንዲያውቅ share ማድረግ አለብን። የምታውቋት ደግሞ በግል የምታውቋት ካላችሁ እንድታናግሯትና ገንዘቡን እንድትመልስ ለሌሎች እህቶቿ ላይ እንደሆነ ጉሮሯቸው ላይ እንደቆመች ማወቅ አለባት። ሌሎቹ እንዳይረዱ ለሌሎች አሁን ሌሎች ተቸግረው እንኳን ቢጠይቁ በቃ ሁሉም በእንደዚህ አይነት ነገር ነው የሚያስበው። ታማኝነት ነው የምታሳጣው እና ሌሎችንም እህቶቿ ላይ ነው እንደዚህ አይነት ነገር ያደረገችው። እንደዚህ አይነት ወገኖቻችንን በሰው ሀገር ላይ ድምፅ የሚሆኑ ለወገኖቻችን እንባ የሚያብሱ ሰዎች መሸለም እንጂ እንደዚህ አይነት ነገር መሆን የለበትም። እና ይሄንን ለማለት ያህል የተሰማኝን ያህል ለመናገር ያህል ነው እና ሌሎቻችንም እንድናውቅ ነው። ሰውንም የምናምንበት መጠን በምን ያህል ነው የሚለውንም ለማወቅ ያህል ነው፣ ለማስረዳት ያህል ነው። እና ያው ብዙዎቻችሁ ደግሞ እኔ ቪዲዮ የምትከታተሉልኝ ልጆች አረብ ሀገር ናችሁ፣ በብዛት ሳውዲ፣ ዱባይ ምናምን ስለሆናችሁ ለእናንተ በተለይ ይሄ ነገር ያው ይጠቅማችኋል ብዬ ስላሰብኩኝ ነው። ሰውን ማመንም ከምን እስከምን የሚለውንም ማሰብ አለብን። ሁሉም ሰው ታማኝ አይደለም። ሁሉም ሰው ሃይማኖተኛ አይደለም። ሳሚያውን ያመናት ልጅ መጽሐፍ ቅዱስ ይዛ ስለማለች ማታ ትጸልያለች፣ ሃይማኖተኛ መስላን የቀረበችው ግን ሁሉም ሰው በሃይማኖት ሽፋን ብዙ የሚደር እንደውም በአሁኑ ሰዓት በጣም ወንጀሎች የሰፉት በሃይማኖት ሽፋን ነው የሚደረጉ። ሃይማኖተኛ እየመሰሉ በቃ ሃይማኖታቸውን የሚወዱ ፈጣሪያቸውን የሚፈሩ እየመሰሉ ነው እና ሰዎችን እያጠቁ ያሉት። ስለዚህ ሁላችንም ከእንደዚህ አይነት ነገር እንድንጠነቀቅ፣ ሰው ሃይማኖተኛ ነኝ ስላለ፣ መስቀል ስላሰረ ስለማለ፣ ወይም ደግሞ መጽሐፍ ቅዱስ ይዞ ስለጸለየ ስለማለ ማመን የለብንም።
ማንም ሰው ያው ሰው በእርግጥ አይቀመስም፣ ግን እምነታችንም ደግሞ በልኩ መሆን አለበት። ይህንን ለማለት ያህል ነው ለዛሬ ቪዲዮዬ። ቪዲዮውን ከወደዳችሁት ደግሞ ለሌሎች ያስተምራል ብላችሁ ካሰባችሁ like፣ share ማድረግ እንዳትረሱ። ለቻናሌም እንግዳ ከሆናችሁ subscribe ማድረጉ እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።